ወይ ልንባባል በእሁድም በኢቢኤስ እንተዋወቃለን። ሰዓታችን ላይ ተገናኘን። በድጋሚ እንኳን ደህና መጣችሁ እንግዶቻችን።
እንኳን ደህና ቆየሽን።
እኔና እናንተ እንተዋወቅ። እኔ ሉላ እባላለሁ። ላለፉት ጥቂት ጊዜያት እንተዋወቃለን ወይ እየተባባልኩ ከብዙ እንግዶች ጋር ቆይታ አድርጌያለሁ። እናንተን ማን ልበል? ከእናንተ ልጀምር።
እኔ አጸዱ ዳዲ ይባላለሁ። አጸዱ ዳዲ።
አጸዱ ዳዲ ዳዲ እንዳንቺ እኮ ልለው ፈልጌ እኮ ነው።
ዳዲ።
አጸዱ ዳዲ። እሺ፣ ምን ማለት ነው?
ዳዲ ማለት ጠጅ ማለት ነው። ጠጅ።
ኧረ እባክሽ እሰይ ብለሽ ግቢ ማለት አሁን ነው። ጠጅ ስለምወድ ነው ይሄ ነገሩ።
ሊሆን ይችላል።
ጠጅ የማር ነው የወይን ጠጅ?
የወይን ጠጅ።
እንደሱ አብራሪልና እኔ ማር ነው የምወደው፣ ግን የወይንም ሲገኝ ጥሩ ነው አይደል?
እሺ።
አንቺ ትወጃለሽ?
እኔ ያው የማር።
የትኛውን? የማር። የወይንስ?
የወይን አይ የማር ነው የምወደው።
የማር ነው የምትወጂው። በሰል ያለ ነው ወይስ ጣፋጯን ነው የምትወጂው?
ጣፋጯን።
ጣፋጯን አይደል? እኔ ማር እወዳለሁ። ስኳር ነገር ስለምወድ ጣፋጭ ነገር ይመስለኛል። እሺ ባለቤትሽስ?
ባለቤቴም እንደዛ።
አይነግረንም? ጠጅ ወዳል?
ጠጅ ይወዳል።
ጠጅ ወዳል? የማር ነው የወይን?
የማር።
እስቲ ነው የትኛውን ነው የምትወደው? የማር ነው የወይን?
የማር ሁለገብ ነኝ እኔ ሁሉን።
ሁለገብ ነህ?
ስሜ ተመስገን አበራ ደበሉ ይባላል።
መሰረት ማቴዎስ።
ነፍሰ ጡር ነሽ አይደል? ስንተኛ ወርሽ ነው?
ስድስተኛ ወሬ።
ስድስተኛ ወር። የመጀመሪያ
አዎ።
እንግዲህ ሰላም ተገላገይ።
አሜን።
እሺ ወንድማችንስ?
ዘሪሁን ተስፋዬ ይባላለሁ።
ዘሪሁን ተስፋዬ። እሺ አንቺስ? ማህደር ጌታቸው። ባለቤቷ?
ደረጀ ታደሰ።
ደረጀ ቤተኛ ነው ለነገሩ። ልጅህን ይዘህ የልጆች ፕሮግራም ላይ መጥተህ ነበረ።
አዎ ነበር።
አሸነፈች?
አዎ አሸንፋለች።
ምን ነበር የተሸለመችው?
መኪና፣ የ remote መኪና፣ በ remote
በ remote የሚሰራው መኪና። አዎ፣ በጣም ልጆች የሚወዱት መኪና ነው። ስለዚህ እንዴት ተዋወቃችሁ፣ ምን ያህል ጊዜ በትዳር አስቆጠራችሁ የሚለውን ደግሞ እንጨዋወትና ወደ ጥያቄዎቻችን እናልፋለን። ከነ ደረጀ ልጀምር።
ከተዋውቅን አንድ 9 ዓመት ሆኖናል።
9 ዓመት።
በትዳር 6 ዓመት ቆይተናል።
በጓደኝነት 3 ዓመት ማለት ነው።
እንደዛ ማለት ነው።
እንዴት እንደተዋወቃችሁ ሳንሰማ።
ያው በቤተክርስቲያን የተዋወቅነው፣ ቤተክርስቲያን አካባቢ።
እሺ ወደ እነ ዘሪሁን አልፋለሁ።
በጓደኝነት 1 አመት፣ ያው በትዳር 5 አመታችን።
5 አመታችሁ። እንዴት ነበር ትውውቃችሁ?
ትውውቅ አጋጣሚ ከጓደኛዬ ጋር walk እያደረግን እና ጓደኛዬ ባል ደግሞ ከሱ ጋር ጓደኛ ነበሩ። እሱ ደግሞ ከስራ እየመጣ ነበር። ከዛ እነሱ ሁለቱ hi ሲባባሉ ከዛ አጋጣሚ ወደ እነሱ ሰፈር ነበር walk እያደረግን ያለ ነው። ከዛ
ባልና ሚስቶቹ hi ሲባባሉ ነው?
አረ የጓደኛዬ አዎ እየሄድን ከጓደኛዬ ባል ጋር ደግሞ እነሱ ይተዋወቃሉ፣ እሱና ሁለቱ ማለት ነው።
አንቺ ጓደኛሽና የጓደኛሽ ባል።
ከዛ hi ተባባሉ። ከዛ አጋጣሚ የእነሱ ሰፈር ነበር walk እያደረግን ያለ ነው፣ የእሱ ሰፈር ማለት ነው። ከዛን እሱም ከኛ ጋር walk አረገ። በዛው ስልክ ተለዋወጥን።
የዛኑ ቀን?
አዎ።
እሺ።
ከዛ ልጋብዛችሁ አለን፣ ጋበዘን። ከዛ በቃ መደዋወል ጀመርን ምን አለን። ከዛ አወራን። ያው 1 አመት በጓደኝነት ቆየን። 5 አመታችን በትዳር።
እኛ የተዋወቅነው ሰፈር ላይ በልጅነት አውቃት ነበር በአይን፣ እሷ ግን አታውቀኝም። ትንሽ ይቀራረባል ሰፈራችን አንድ አካባቢ ባይሆንም። ከዛ የሆነ ቀን ላናግራት ፈልጌ ቀጥታ ሲሄድባት ያው ባላይ ያለፈችኝ። እሷ ያው የኔን እንትን ስለማታውቅ አዎ ስለማታውቅ በቃ አለፈችኝ።
ስሜትህን አታውቅም።
እንደዚህ እየፈለኩ እየፈለኩ እህቷ ጋር እየሄድኩ ስልኳን ራሱ ፈልጌ በጣም በቃ በስንት መከራ የፌስቡክ account ቷን search አድርጌ አገኘኋት። ሰፈር ላይ ያለው ያው ማናገር አልቻልኩም። ዩኒቨርሲቲ መመለሻ ጊዜ ነበር፣ ወደ ዩኒቨርሲቲ መመለስ ነበረብኝ። እዛ search አድርጌ ዩኒቨርሲቲ ሆኜ hi አልኳት። እንደዚህ እያወራን እያወራን በቃ ለጊዜው ምንም በቃ hi ም ስላት በጣም አስቸግራኝ ነበር። አትመልስም።
አትመልስም።
አዎ አትመልስም። እዛ እኔ በቃ ያው መልሼ መልሼ ምንም መልስ አልሰጥ ስትል ዝም አልኩኝ። አንድ 3 ወር ምናምን የሚሆን።
አስቻለህ ግን እንደዛ እየወደድክ?
Hi ያልኩ መልስ የለም። ማለት ለእኔ እኔ የምፈልገውን ነገር ላላገኝ እችላለሁ ብዬ ስላሰብኩኝ ግራ ተጋባው። ግን እኔ ያው ስለምወዳት ያው ግቢ ዩኒቨርሲቲ ማታ ማታ ዋይፋ ጋር ሆኜ በጣም እንትን እል ነበረ።
መከራ በልተህ ታየኝ ሁሉ በዛ ብርድና ንፋስ። እሺ።
ከዛ ከሆነ ቀን ጊዜ እኔ ስልኳን ከፌስቡክ ላይ ስልኳ ነበር download አድርጌ save ሳደርግ እኔ በ ኢሞ ገባላት ለሱ። ከዛ በቃ በዛም ብዙ እንትን አልኩኝ።
ቀጥታ ስልክ አይሰራም ነበር ነው የሚለው።
አይ አታነሳም፣ ስልኩ ስደውል አታነሳም።
በቀጥታ ስትደውል አታነሳልህም።
የማታውቀው ስልክ ስለሆነ አታነሳም።
Text አታደርግላትም?
Text ደግሞ በፌስቡክ ላይ hi እላት ነበር፣ አትመልስም።
አረ በ normal text
በ text አልሞከርኩም።
SMS
ያው ዞሮ ኦንላይን ብዙ ጊዜ ስለማያት እኔም ደግሞ ያው የሚመቸኝ ዋይፋ ምናምንም ስላለ ብዙ ጊዜ
ቀነስ የሚያደርጋል እንጂ ነፃ ናት። እንደ የተማሪ እንትን ነው።
ከዛ በቃ የሆነ ጊዜ በኢሞ እኔ ዝም ስል ከሆነ ጊዜ በኋላ ደወለችልኝ ኢሞ ላይ።
እሺ
እዛ missed call አይቼ ወዲያው በ normal ደወልኩላት። እንደዚህ እንደዚህ በቃ ሰፈር ላይ ላገኝሽ ነበር ግን በቃ ሰዓት ስላለቀብኝ ግቢ ተመልሼ ነው። ስለዚህ እንደዚህ እንደዚህ ምናምን ብዬ በቃ በ normal እንደዚህ አይነት ሰፈር ሰው ነኝ ምናምን ብዬ ሀሳቤን ዝም ብለን ተዋወቅን በ normal። በሂደት በቃ ከአንድ ወር ምናምን በኋላ በቃ ብዙ ነገር ነገርኳት። እሷ እምቢ አለችኝ። በቃ ያኔም በቃ ቢያንስ brotherly sisterly እንኳን ቢሆን የዚህ ሰፈር ሰው ራሱ አልመሰልከኝም ግን ምናምን ብላ እኔ አይቼ አላቅም ይሄን ፊት ምናምን እያለችኝ ነበር።
አንተ ነበርክ የምታያት ነው።
ከዛ በቃ ተዋወቅን።
Brotherly sisterly ን ሀሳቡ እንዴት አስቀየርካት?
የሆነ ብቻ በጣም ብዙ እንግዲህ method ኦች አሉ ስናወራ በጣም ብዙ process ኡ በጣም ብዙ ስለሆነ
አያልቅም ዛሬ ነው የምትለኝ።
በጣም ብዙ ስለሆነ ብቻ የሆነ ጊዜ ወደ real ጥያቄ ስመጣ እንደዚህ እንደዚህ ምናምን ብላ ያው ትንሽ ነበር ስሜት ምንም ማለት ስሜት እንደሌላት ይገባኛል። ጥቅምት 19 አካባቢ ምናምን ይመስለኛል መጀመሪያ የጀመርነው፣ ግንቦት ነው የተገናኘነው። በኮሮና ምክንያት ከዩኒቨርሲቲ ተመልሰን ነበረ። ግንቦት ስመለስ በአካል ተገናኘን። በዛ በቃ
ስለዚህ ኮቪድ ባለውለታክ ነበር ማለት ነው።
በጣም።
እሺ ከዛ በኋላ ግን ትምህርትን ጨረስክ?
አዎ ጨርሻለሁ።
አሁን ስራ ጀምረክ? መቼ ተጋባችሁ?
አዎ ስራ።
ስንት ጊዜ ሆናችሁ ከተጋባችሁ?
በፍቅር 3 አመት ቆየን። የሚገርምሽ ያው ዩኒቨርሲቲ ሳልጨርስ ነው ሽምግልና የላኩኝ። በጣም ነበር የምወዳት፣ በጣም አሁንም በጣም ነው የምወዳት። እዛ ዩኒቨርሲቲ እያለሁ ለቤተሰብ ነግሬ እሷንም በቃ ያው እንትን ብለን ልክ እንደ ዩኒቨርሲቲ graduate አድርጌ ስገባ ነው የተጋባን።
ወዲያው ስራ ቶሎ አገኘህ? ግን ቶሎ ተገኘ።
አዎ ስራ።
እድል ናት ማለት ነው እሷ። ምን ያህል ጊዜ ሆናችሁ በትዳር?
አዎ እድሌ ነው። 2 አመት ሆኖናል።
2 ዓመት። እሺ እኔና እናንተ ይሄን ያህል ከተዋወቅን ዛሬ በመጀመሪያ ሚስቶች ልሸኝና ከባሎች ጋር ትንሽ ቆይታ አደርጋለሁ። እሺ እኔ ጥያቄ ከማለፌ በፊት ግን ከሚስቶቻችሁ ከሚሰሩት ምግብ በጣም የምትወዱት የትኛው ነው? እሺ ዘሪሁን።
አዎ፣ ብዙ ሁሉም የምሰራው ምግብ ደስ ይለኛል፣ ግን specially እንቁላል ስትሰራ ደስ ይለኛል።
እውነት እንዴት አድርጋ ነው የምትሰራው? በእናትህ እንቁላል እኮ ወንዶች መስራት የሚችሉት ምግብ ነው ብዬ ነው።
እኔም መስራት እችላለሁ፣ ግን እሷ በይበልጥ ደግሞ ስትሰራው በጣም ጎበዝ ናት።
እንቁላልን ትወዳለህ? እንቁላል ፍርፍር ነው።
እንቁላል ፍርፍር።
እንቁላል ፍርፍር። እሺ ደረጀ።
እኔ ምስር ወጥ በምስር ወጥ።
ምስር ወጥ በስጋ ነው ወይስ ባዶ?
አይ በምስር ባዶ።
ባዶ። እሺ ተመስገን።
እኔ ሁሉንም እወዳለሁ ግን specially ሽሮ እወድላታለሁ።
ሽሮን ትወድላታለህ? ሽሮስ ትወዳለህ በደንብ?
አዎ እወዳለሁ።
እሺ ሽሮ፣ እንቁላልና ምስር። ምስር እንኳን ለምጃለሁ። እንቁላልና ሽሮም እሺ። እንቁላሏ ነች አዲስ የሆነችብኝ። ወደ ጥያቄዎች አልፋለሁ። የመጀመሪያ ጥያቄ ለባሎች፣ ባለቤትህ ጠዋት ስትነሳ መጀመሪያ የምታደርገው ምንድን ነው? ተመስገን።
ያው ስራ ስለሚሄድ ምሳቃዬን ታስርልኝ።
ምሳቃህን ታስርልሃለች። እሺ ዘሪሁን።
ሽንት ቤት።
ሽንት ቤት ነው የምትሄደው። እሺ
ምግብ።
ምግብ ትሰራለች። እሺ እናንተ ጠዋት ስትነሱ ምንድን ነው? ይሄ ጥያቄ አይደለም። እናንተስ ጠዋት ስትነሱ ምንድን ነው የምታደርጉት? ግን ለማወቅ ያህል
አዎ፣ መጀመሪያ ጠዋት መጸዳጃ ቤት እደርሳለሁ። ከዛን
ሁለታችሁም አንድ አይነት ነው ማለት ነው ባህሪያችሁ።
አዎ፣ ያው ግዴታ ነው። ጠዋት መቼም ተነስቶ የትም አይኬድም።
እኔ እንደተነሳሁኝ ልጃችንን አለባብስና ለትምህርት ቤት እንድትዘጋጅ አደርጋለሁ።
እንደተነሳ የመጀመሪያ ስራ ክሱ ነው ማለባበስ፣ እሷ ደግሞ ምግብ መስራት።
አዎ።
እሺ ተመስገን።
ያው እኔ እንደተነሳው ልብሴን ለብሼ ታጥቤ ወደ ስራዬ።
አይ አንዱ ነው እሱማ በኋላ ላይ መቀጠዩም አለ እኮ የመጀመሪያዋን ነገር ነው መልበስ።
ልብስ መልበስ ልብስ መቀየር።
እሺ ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ መጀመሪያ ትዳር ስትጀምሩ ስንት ሳህን ነው የገዛችሁት? ደረጀ?
አንድ ደርዘን። አንድ ደርዘን።
አንድ ደርዘን 12 ፍሬ ማለት ነው። አንድ ደርዘን። እሺ ዘሪሁን? 12 ፍሬ አንድ ደርዘን። ተመስገን።
የኛ ብዙ ነው ግን 150 ምናምን ይሆናል።
ሳህን ለጎጆ መውጫ።
ስልሽ በሰርግ ስለተጋባን እኛ አካባቢ ስጦታ ይገዛል።
ስለዚህ 150
በጣም ብዙ ነው ግን ቢያንስ 150 እና ከዛ በላይ ነው። 150
150 ይሁን መልሱ። ማከራየት አልጀመራችሁም? ማከራየት አልጀመራችሁም?
እስካሁን አልጀመርም።
150 እኮ በደንብ ድግስ የሚያወጣ እኮ ነው በእውነት።
150 ከዛም በላይ ሊሆን ይችላል ግን 150 ማለት።
150 ማለት አንዳንድ ድሮች ውስጥ ያለ ትልቁ ንብረት ይመስለኛል አይደል? አይመስላችሁም? እናንተ ራሳችሁን ችላችሁ እኮ እድር ብያችኋለሁ። በእውነት እንዴ! በሉ እንግዲህ ጭር አደርግልሃለሁ። ሳህን ሲያንሰኝ ድግስ ሲኖርብኝ 150 ሰው የምጠራበት ድግስ እግዚአብሔር ይመስገን የለኝም። እኔ 50 እንደው ከደረሰም ጥሩ ነው። ለማንኛውም ወደ ሶስተኛው ጥያቄ ላልፍ ነው። ባለቤት ሲከፋት ወይም ሲጨንቃት ካንተ ውጪ ከማን ጋር ትማከራለች?
ብዙ ጊዜ ከኔ ቀጥሎ ልትል ትችላለች ብዬ የማስበው ጓደኛዋ አለች፣ ዲታ ትባላለች። ከጓደኛዋ ጋር ዲታ።
ማን ማን? ዲታ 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 ናት። ዲታ ምን ማለት እንደሆነ ታውቃለህ?
ዲታ ማለት ወፍራም የሆነ ነገር ነው።
እሺ ሌላ ዲታ ምን ማለት እንደሆነ የሚነግረኝ ሰው ከእናንተ? ዘሪሁን?
ዲታ ሀብታም እንደማለት ይመስለኛል።
Thank you። እኔ የማውቀው እሱ ነው። ደረጀ?
እኔም እሱ ነው የማውቀው።
አይደለ? ዲታ ወፍራም ብሎናል። እንግዲህ ተመስገን እቺን ያዛት ግን ሊሆን ይችላል አላውቅም። እንደየቦታው እንደየአካባቢ ደግሞ ሊለያይ ይችላል። እኔ የማውቀው እሱ ነው።
ሀብታም በእርግጥ ሀብታምም ይባላል ግን ወፍራም እሷም ወፍራም ናት።
አዎ ዲታ ዲታ ግን ወፍራም ናት። ትክክለኛዋ ዲታ ወፍራም ናት። በቃ አንተ ከስሟ ጋር አያይዘህ ነው እንግዲህ። ዲታ እንግዲህ ሰምተሻል። በአንቺ የተነሳ ወፍራም ሆኗል ወይ ደግሞ ዲታ ወፍራም ሊኖረው ይችላል። ትርጉም አላውቅም። ምናልባት እንደየአካባቢው ስለሚለያይ እርግጠኛ የሆንበት ነገር አይደለም። ግን እናንተናማ ዲታ ናቸው ይባላል። እሺ ዘሪሁን?
ያው ብዙ ጊዜ ከኔ ጋር ነው የምናወራው፣ ግን በይበልጥ ግን ያው አንዳንዴ ከእናቷ ጋር ታወራለች።
ከእናቷ ጋር። ደረጀስ?
ከእህቷ ጋር ነው።
ከእህቷ ጋር። ማን ትባላለች እህቷ?
አልማዝ።
አልማዝ። ከአልማዝ ጋር ከእህቷ ጋር። ጥያቄዎቻችንን ጨርሰናል። ሚስቶችን ወደ ውስጥ እንጠራና የእነሱን ምላሽ እንሰማለን። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንኳን ደህና ቆየሽ።
ወደ ጥያቄዎቻችን ከማለፋችን በፊት ልክ የመጀመሪያውን ዙር እንደጨረስን ብዙ ጊዜ ምን እናደርጋለን መሰላችሁ? ጥሩ አጋጣሚ አይደለ ይሄ ፍቅራችንን ለመገላለጽ። ስለዚህ ባካችሁ ፍቅራችሁን ተገላለጹና ወደ ጥያቄው አልፋለሁ። አይመስላችሁም? ከእናንተ ልጀምር እና ጸድ።
እሺ፣ በጣም በጣም ነው የምወደህ፣ ሁሌም ኖርልኝ።
አሜን። እኔ አሜን ብዬ ነው። እሺ አንተስ ተመስገን?
ያው እሷም ታውቃለች፣ በጣም ነው የምወድሽ፣ በጣም ነው የማፈቅርሽ። ያው ህይወቴ ያለ አንቺ ባዶ ነው። አንቺ ማለት ያው እኔ ራሱ አንቺ ስለሆንኩኝ ያለ አንቺ መኖር እንደማልችል ታውቂያለሽ። በጣም ነው የምወድሽ። ፈጣሪ ያኑርልሽ፣ ረጅም እድሜ ኑሪልኝ ነው የምልሽ።
ያለ አንቺ አይሆን እኔ ራሱ አንቺ ነኝ ብሎሻል አይደል? ደግሞ ትዳር እኮ አንድ መሆኑ አይደለ? አንድ መሆኑ። ስለዚህ ትልቅ መልእክት ነው። እነ ዘሪሁንስ?
እሺ በጣም ነው የምወድሽ። ያው እስካሁን ድረስ ካለን ድረስ በጣም በፍቅር ነው የምንኖረው። አሁንም ፍቅራችንን ያርዝምልን እንዳለው ሺህ ዓመት ኑሪልኝ።
እኔም አባዬ ነው የምለው፣ እማዬ ነው የሚለኝ። አባዬ በጣም ነው የምወድህ፣ በጣም ነው የማፈቅርህ፣ ከአንተ እኔን ያስቀድመኝ።
እሺ እነ ማደርስ?
በጣም ነው የምወደው፣ በጣም ነው የማከብረው።
ደረጀ?
እሺ ማይ በጣም ነው የምወድሽ፣ በጣም አከብርሻለሁ። ረጅም እድሜ ኑሪልኝ።
ያ ደረጀ እኔ ያልሰማሁትም አንቺ ሰምተሽዋል? ከሰማሹ ዋናው አንቺ መስማትሽ ነው።
ወደ ጥያቄዎቹ ከማለፋችን በፊት ግን ባሎቻችሁ ምን ብዬ ጠየቅኳቸው መሰላችሁ? ሚስቶቻችሁ ከሚሰሩላችሁ ምግብ የምትወዱት አልኳቸው። ጥያቄ አይደለም ይሄ። ከጥያቄ በፊት ማህደር ምን የሚል ይመስልሻል?
ቤት ውስጥ ቀን ማንኛውም ቤት
ቤት ውስጥ ማንኛውም ምግብ ምስር ነበር ያለው መሰረት።
እኔ
አንቺ ስትሰሪ የሚወደውን
አዎ ስልሽ ያው ብዛት ሽሮም ይላል፣ ግን ምናልባት እንቁላል ፍርፍር እንቁላል ፍርፍር
እንቁላል ፍርፍር እንዴት አድርገሽ ነው የምትሰሪው? እንዴ ራሴ መስማት ፈለግኩ። ስለዚህ እንቁላል ፍርፍር እውነት
እንጃ እንግዲህ እኔ እንደምችለው ነው የምሰራው፣ ግን ይወደዋል በጣም።
እኮ ንገረኛ። እኛ ሙያ ብንማር ከአንቺ ምን አለበት? እስኪ መሰረት ንገሪን እስኪ።
እሱን እየሰራን ብናየው አይሻልም?
ቆንጆ አገባብ ነው የገባችው። እሺ እነ ተመስገን
እኔ ሽሮ።
ወድ ሽሮ ከአንዳንድ።
ሽሮ።
ለማንኛውም ወደ ጥያቄዎቹ ቀጥታ አልፋለሁ። የመጀመሪያ ጥያቄ፣ አሁን ጥያቄዎቹን ነው የምጠይቀው። የመጀመሪያው ጥያቄ ባለቤትህ ጠዋት ስትነሳ መጀመሪያ የምታደርገው ምንድን ነው? ማህደር?
እኔ ነኝ ምግብ ለልጆች አዘጋጃለሁ።
ምግብ ታዘጋጃለሽ። አሳይል። መሰረት?
እኔ መጸዳጃ ቤት።
መጸዳጃ ቤት ነው። አሳይ። ዘሪሁንስ ምንድን ነው የሚያደርገው ጠዋት ሲነሳ መጀመሪያ?
እሱ ያው መጸዳጃ ቤት ገብቶ ከዛ ስፖርት ነው የሚሄድ የሚሰራው።
እሺ ማህደር፣ ደረጀ መጀመሪያ ምንድን ነው የሚያደርገው?
እሱ ሲነሳ የተማሪ ልጅ አለችን 5 ዓመት፣ እሷን ያለባብሳል፣ ልብስ ምናምን ያዘጋጃል። ከዛ ምግብ ከተዘጋጀ በኋላ ይሄዳል።
ስለዚህ ሁለታችሁ ብትጠየቁ ትመልሱት ነበሩ የሚለውን ለማድረግ ስለፈለግን። እሺ አጸድ?
ምሳ ቋጥርለታለሁ።
ምሳ መቋጠር ለሱ። አሳይ። እቺንማ ተጠየቃችሁ ማን የመጣችሁት ቤት። እሺ ወደ ሁለተኛው ጥያቄ አልፋ። ሁለተኛው ጥያቄ ትዳር ስትጀምሩ ስንት ሳህን ነበር መጀመሪያ የገዛችሁት? ከናጸዱ ነው የምንጀምረው። ትዳር ስትጀምሩ ስንት ሳህን ነበር መጀመሪያ የገዛችሁት?
እኛ ስጦታ ነው የተገዛልን በሰርግ ስለተጋባን 150።
150 ሳህን። አሳይል። እኔ ምን እንዳሰብኩ ታውቃላችሁ? እውነት ምን ነገር ሳህኑን ታከራያላችሁ አታከራዩ? እቺ መልሱልኝ በቃ ዛሬ።
የምደግስ ሰው ካለ ድግሱ ቀርቶ ነው አሁን ሳህን ብዙ የሚከራይ ሰው ተከራይተን።
ታከራያላችሁ? ታከራያላችሁ ግን ታዲያ እንደዛ በሉኛ፣ ተከራይቷል በሉኛ። ጥፍር ቀለም አለው ከኋላ ለምልክት።
አይ የእድር አይደለም የኛ።
አይ የግልም ቢሆን እኮ እናቶቻችን እኔ እናቴ እንደዛ ታደርጋለች። ሰው ቤት ይሄ ለቅሶ ቤት ለመድረስም እቃ ይዛ ስትሄድም ሁሌ ቀይ ጥፍር ቀለም፣ እንደውም እኔ ከጥፍር ቀለምነቱ ሳህን ላይ ምልክት ሲደረግበት ነው የማውቀው። እሺ እነ መሰረት?
12።
12 ነው መጀመሪያ የገዛችሁት። አሳይልኝ ዘሪ። እሺ እነ ማህደር?
እኛ 12።
12።
12።
አሳይልኝ። እሺ ደረጀ። ደርዘን፣ አንድ ደርዘን 12 ፍሬ። እሺ ወደ መጨረሻው ጥያቄ አልፋለሁ። የመጨረሻው ጥያቄ ባሎችን የጠየቅ ነው። ባለቤትህ ሲከፋት ወይም ሲጨንቃት ካንተ ውጪ ከማን ጋር ትማከራለች? ዘሪሁን ምን የሚል ይመስልሻል መሰረት?
ከማዘር ጋር፣ ከእናቴ ጋር።
ከማዘር ጋር። አሳይልኝ። እሺ አጽዱ።
ከጓደኛዬ ጋር።
ከጓደኛሽ ከማን ትባላለች?
ዲታ።
ዲታ። ዲታ ምን ማለት ነው?
ሀብታም ማለት።
ሀብታም ማለት የዛው ለሽ ግቢ። ዲታ ሀብታም ነው ብለሽኛል አይደለ? ተመስገን ምን የሚል ይመስልሻል?
እንጃ።
እውነት ኧረ ገምቺ።
አላውቅም።
አሳይልኝ ማለት ማደር አለሽ?
አቤት።
እሺ ምን የሚል ይመስልሻል ደረጀ?
እኔ ሲከፋኝ ለእህቴ ነው የምነግራት።
እህትሽ ማን ትባላለች? ማን ትባላለች? ማን ትባላለች?
አልማዝ ጌታቸው።
እሰይ እንደሱ እንድትመልሽልኝ ነው። እሺ አሳይልኝ። ከእህቷ ከአልማዝ። የመጀመሪያ ዙር ጥያቄዎቻችንን ጨርሰናል። በመጀመሪያው ዙር ደረጀና ማህደር 15 ነጥብ፣ ዘሪሁንና መሰረት 15 ነጥብ፣ ተመስገንና አጸዱም 15 ነጥብ። 15 ሲደመር 15 ሲደመር 15 እኩል ይሆናል
45።
45።
45። እንተዋወቃለን። በዚህ ሁኔታ ወደ ሁለተኛው ዙር ሊያልፍ ነው። ምን ይመስላችኋል? እሺ አሁን በተራ ባሎችን እናስወጣና ከሚስቶች ጋር ደግሞ ቆይታ እናደርጋለን። አብራችሁ ባሎችን ሸኘን ከእናንተ ጋር ቆይታ ልናደርግ ነው። አሁን ትንቅንቁ ቀጥሏል እንዳልል ትንቅንቅ አይደለም ይሄ ጨዋታ ነው አይደል? እኩል ነጥብ አምጥታችኋል ሶስታችሁም። ወደ ጥያቄ ከማለፌ በፊት ግን ከባሎቻችሁ በጣም የምትወዱላቸው ነገር ምንድን ነው?
ዝምትና
ዝምተኛነቱ? ኧረ እባክሽ አንቺም ዝም እሱም ዝም
ዝምታውን ከሰው ጋር ይጣላም
አይጣላም። እሺ መሰረት
አስተሳሰቡ።
አስተሳሰቡን፣ አጸዱ ትዕግስቱን ይታገሳል።
ትዕግስቱ።
አሁን ለነገሩ 3 ወር ጠብቋል አይደል? ሀይ ብሎ ጸጥ ተብሎ። እሺ ወደ መጀመሪያው ጥያቄ አልፋለሁ። ወደ መጀመሪያው ጥያቄ ከማለፌ በፊት እናንተ ጋር ልምጣ እስቲ፣ ማህደር ጋር ልምጣ። ማህደርን ከቅድም ጀምሮ ርቄ ስጯጯ አይደለ? አሁን አጠገብሽ መጥቼ የምጠይቀው ከፈለግሽ ድገሚልኝ ማለት ትችያለሽ፣ የፈለግሽውን። እስቲ እየተያየን እናውራ ማህደርዬ።
ይሻላል።
ወደ ጥያቄ አልፋለሁ። ባለቤትሽ ለመጨረሻ ጊዜ እንቅልፍ ሳይተኛ ያደረው መቼ ነው? ወይም እንቅልፍ ሳልተኛ አደርኩ ያለሽ መቼ ነው? ማህደር
አባቱ ያረፉ
ያረፉ ጊዜ ሲማር። መሰረት
ኧረ እኔ ብሎኝ አያውቅም።
አይ
እንተኛ ቀንም የለም ይተኛል።
እንቅልፍ ሳልተኛ አደርኩ ያለበት ቀን የለም እስከ ዛሬ።
የለም
ኧረ ተይ፣ ለምን መሰለሽ?
ጌታ የለም።
ወይ ሆዳችንን አሞን ሊሆን ይችላል፣ ወይ ስራ አበሳጭቶ ሊሆን ይችላል፣ ወይ በጣም ሲደክመን አይደል? እንቅልፍ እኮ ማንተኛበት ጊዜ አለ።
ኧረ የለም።
ግድ የለሽም፣ እስከዛ ድረስ አስቢበትና እመለሳለሁ። አጸዱ
አባቱ ያረፈበት ቀን ይመስለኛል፣ ግን ብሎኝ አያውቅም።
እሺ መሰረት
እኔ አሁን እኔ እንጃ እኔ ምንም አላለኝም፣ ግን እስካሁን አብረን እስካለን ድረስ ተጨንቆ አያውቅም
አይ መጨነቅ እኮ አይደለም፣ ብዙ ከምክንያቶቹ ለማስረዳት ነው እንጂ እሱማ መጨነቅ ግዴታ የለበትም።
ስልሽ
ግን አይ ሰዎች ባይተኙባቸው ምክንያቶች በጣም እኔ አሁን እንደዛ ነኝ። በጣም ሲደክመኝ መተኛት አልችልም። ከዛ ደግሞ ይሄ ወይ ሆዳችንን ሲያመን ወይ የሆነ ነገር ሲኖር አሉ አንዳንድ ቀኖች እንቅልፍ በደንብ ማንተኛበት።
እንደው ሲደክሞ ይተኛል። እኔ አላውቅም፣ ስፖርትም ስለሚሰራ ይተኛል ብዛት።
ስለዚህ ይተኛል እንጂ ሳልተኛ አደርኩ ያለበት ቀን የለም።
የለም።
ይተኛል ብዬ ለያዘው። እሺ የመጀመሪያውን ጥያቄ ከጨረሳችሁ ወደ ሁለተኛው ጥያቄ አልፋለሁ። እንደው ያልተኛውበት ቀን ብዛቱ ያለ ጊዜ ግን መጥቶ ዘሪሁን እኔ የሚል ይመስለኛል እንጂ እንደዛ ከሆነ እውነት ዋንጫ ነው የሚገባው። ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ባለቤትሽ ጉንፋን ሲይዘው መጀመሪያ ምን አድርጊልኝ ይልሻል? አጸዱ
ቡና ነው የሚጠጣ፣ ግን ሻይ በዝንጅብል።
ሻይ በዝንጅብል አፊልኝ ይልሻል። ሻይ በዝንጅብል። እሺ መሰረት ሻይ፣ ዝም ብሎ ሻይ።
እኔም ሻይ ነው ዝንጅብል፣ አይ ዝንጅብል ኑግ ምናምን ይገዛና አፍይልኝ ይለኛል ሻይ።
ስለዚህ ኑግና ዝንጅብል አፊልኝ ይልሻል። እሺ ማህደር
እኔም ሻይ ነው፣ ቀሽር ሻይ፣ የዝንጅብል ሻይ
ቀሽር ሻይ፣ ቀሽር ሻይ፣ ዝንጅብል ሻይ ይልሻል። እሺ ወደ መጨረሻው ጥያቄ አልፋለሁ። የመጨረሻው ጥያቄ ባለቤትሽ ውሃ መጠጣት የሚወደው በምንድን ነው? መሰረት
እኔ ብዛት እንዲህ ብርጭቆ እንትን አንልም፣ በሃይላንድ ነው። ሃይላንድ ቀድቼ ነው ማስቀምጠው በሃይላንድ።
በሃይላንድ በሃይላንድ። እሺ ማህደር
በኒኬል ይጠጣል።
በኒኬል፣ አጸዱ በብርጭቆ።
በብርጭቆ።
እሺ ጥያቄዎቻችንን ጨርሰናል። ባሎችን ወደ ውስጥ እንጠራና የእነሱን ምላሽ እንሰማለን። እሺ ባሎች እንኳን ደህና መጣችሁ።
እንኳን
እንኳን ደህና ቆዩስ።
የመጀመሪያ ጥያቄ ሚስቶችን የጠየቅነው ባለቤትሽ ለመጨረሻ ጊዜ እንቅልፍ ሳይተኛ ያደረው መቼ ነው? ወይም እንቅልፍ ሳይወስደኝ ያደረ፣ እንቅልፍ እምቢ አለኝ ያለው መቼ ነው ብለን ጠየቅናቸው። ምን የሚሉ ይመስላችኋል?
ከአንተ ልጀምር ተመስገን።
አይ አላስታውስም። ሆኖ ያውቃል ግን አላስታውስም።
ለመጨረሻ ጊዜ የነበረው እሱማ ብዙ ቀኖች እንደዛ ያጋጥሙናል። ግን የመጨረሻ ጊዜ እንቅልፍ እምቢ አለኝ ወይም እንቅልፍ ሳይተኛ ያደረው መቼ ነው?
አላስታውስም።
ታስታውሰው? እሷ መልስ ሰጥታለች። ግን
አይ አላስታውስም።
ተው ሞክር፣
አይ አላስታውስም።
አሳየልኝ። እኔ እንግዲህ ሞክሬያለሁ። አጸዱ አባቴ ያረሰ ልጄ ብላለች። እሺ ዘሪሁን
እኔ አላስታውስም። እኔ አላውቀውም።
አታስታውስ? አሳይልኝ። እሷ ግን መልሳለች። አየሽኝ በግልምጫ። እሺ ደረጀ
እንቅልፍ እምቢ አይለኝም።
አይልህም ጭራሽ።
እተኛለሁ እተኛለሁ፣ እንቅልፍ እምቢ አይለኝም።
ስለዚህ ተኛል በሚለው እንያዘው እንጂ ያልተኛበት ቀን የለም፣ ወይም እንቅልፍ እምቢ አለኝ ያልክበት ጊዜ የለም።
ያልተኛሁበት እንቅልፍ እምቢ አለ
እንቅልፍ እምቢ አለኝ ለመጨረሻ ጊዜ ጥያቄው ምን መሰለህ የሚለው ልድገምልህ። ባለቤትሽ ለመጨረሻ ጊዜ እንቅልፍ ሳይተኛ ያደረው ወይም እንቅልፍ እምቢ አለኝ ያለው መቼ ነው ብለን ነበር የጠየቅነው።
ማለት እንቅልፍ እምቢ ብሎኝ ሳይሆን የሆነ ሰዓት ቆይቷል። ልጃችን ስትታመም ሌሊት በዛ አጋጣሚ እንጂ እምቢ ብሎኝ አይደለም።
ስለዚህ መልሱ ምን ይሁን? እሺ መልሱ ምን ይሁን?
ልጃችን ታማ።
ልጃችን ታማ። እሺ አሳይልኝ። ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ባለቤትሽ ጉንፋን ሲይዘው መጀመሪያ ምን አድርጊልኝ ይልሻል? ዘሪሁን
እኔ ያው ጉንፋን ከያዘኝ ትኩስ ነገር ዝንጅብል ሻይ ምናምን፣ የዝንጅብል ሻይ ምናምን ተደበላልቆ ምናምን ነገር ትኩስ ነገር።
ወደ መልስ ስናመጣው ስንሰበስበው ምን ይሆን መልስ?
ሻይ።
ሻይ አፍይልኝ ይላል። እሺ ደረጀ
የዝንጅብል ሻይ በዝንጅብል ቀሽር ምናምን ቀሽር ነው።
የዝንጅብል ሻይ አሳይልኝ። ቀሽር ሻይ አፍይልኝ ይላል። እሺ ተመስገን
ሽንኩርትና ቃሪያ ምናምን
ምን ተደርጎ ሽንኩርትና በእንጀራ
ተከትፎ ምናምን። አዎ፣ ወይ ደግሞ ተፈልቶም በዝንጅብል።
ሽንኩርትና ቃሪያ። እሺ አሳይልኝ። እሺ ቆይ ቆይ ግን እኔ መለስ ስንበልና ሽንኩርትና ቃሪያ ፈልቶ ጠጥተህ ታውቃለህ?
በዝንጅብል አልኩኝ እኮ። አዎ ከዝንጅብል እንትን ብሎ።
ሽንኩርትና ቃሪያ ተፈልቶ ግን ሽንኩርትና ቃሪያ ግን አለበት ያለችው እሷ ምንድን ነው?
ዝንጅብል ያው እኮ እንትን አንድ ስለሆነ ነው እንጂ።
ሽንኩርትና ቃሪያ ከዝንጅብል ጋር እሷ መመለስ ነበረባት ነው።
Okay
ያው እሷ ብትመልሰው ኖሮ ልክ ይሆን ነበር አይደለ? ግን እኔ ማወቅ የፈለኩት እንደዛ አድርገህ ጠጥተህ ታውቃለህ? የእውነት?
አዎ ሽንኩርት ተጨፍጭፎ ወይ ተከትፎ ተፈልቶ ምናምን።
ኧረ እባክህ እና ጥሩ ነው።
አዎ ጥሩ ነው።
እኔ ሞክሬ አላውቅም። እንግዲህ ሞክሮ የሚያውቅ ሰው ካለ አላውቅም። እኔ ሞክሬ ስለማላውቅ ነው። እሺ፣ ወደ መጨረሻው ጥያቄ አልፋለሁ። የመጨረሻው ጥያቄ ባለቤትሽ ውሃ መጠጣት የሚወደው በምንድን ነው? ደረጀ
ያለች የብረት ንኪ
በኒኬል። አሳይ። እሺ ዘሪሁን
ያው በሃይላንድ።
በሃይላንድ መጠጣት። አሳይ። ተመስገን
ይሄ በብርጭቆ።
በብርጭቆ። እሺ አሳይ። የሁለተኛ ዙር ጥያቄዎቻችንን ጨርሰናል። ነጥብ ላሳውቅ ነው። ዝግጁ ናችሁ? እሺ ነጥብ ከማሳወቄ በፊት ግን 7696 TN እያላችሁ የተመዘገባችሁ ኑ እንተዋወቃለን ወይ እንባባል የ15,000 ብር ተሸላሚዎች ትሆናላችሁ። እንዲሁም ደግሞ ተወዳጁን እንተዋወቃለን ወይ የተሰኘውን ቲሸርታችንንም ማጋችንንም ይዛችሁ ወደ ቤታችሁ። እሺ ጠጡ። Cheers። እንዴ አይደል እንዴ? ውሃ ጥሩ ነው እኮ ለምንም ለክፉም ለደግም ራስ ስናርግ እንጂ። እሺ በዛሬው እንተዋወቃለን ወይ ደረጀና ማህደር 35 ነጥብ፣ ዘሪሁንና መሰረት 45 ነጥብ፣ ተመስገንና አጸዱ 25 ነጥብ።
የዛሬው እንተዋወቃለን አሸናፊዎች ዘሪሁንና መሰረት ናቸው። እንኳን ደስ አላችሁ። እኔ ራሴ በእውነት ፈገግ አልኩኝ። እናንተ ግን ፈገግ ተጠፋ እንዴ ቀረ እንዴ? እንኳን ደስ አላችሁ። የ15,000 ብር ተሸላሚዎች ናችሁ። ደረጀና ማህደር እንዲሁም ደግሞ ተመስገንና አጸዱ እዚህ ድረስ መጥታችሁ በጣም ቆንጆ ጊዜ ስለሰጣችሁን ከልብ እያመሰገንኩኝ እንተዋወቃለን ይሄን ይመስል ነበር። ሌሎች የእሑድን በኢቢኤስ ፕሮግራሞቻችን ይቀጥላሉ። መልካም ቆይታ።